ይህ የበጎ ፈቃድ አገልግሎት አንደኛው በክረምት ይሰጣል፣ ሁለተኛው ደግሞ በበጋ ይሰጣል። የክረምት በጎ ፈቃድ አገልግሎት በሀገራችን እንደ ጥቅል በአብዛኛው ተስፋፍቶ የሚገኝበት፣ በብዙ ቦታዎች ላይ በሀገራችን እየተሰራበት ያለ ቦታ ነው። በቀጣይ የበጋ በጎ ፈቃድ አገልግሎት ግን የተቀዛቀዘበት አግባብ አለ። በአሁኑ እስከ ሰኔ 30 ያለው ጊዜ ነው ማለት ነው። በእነዚህ ተግባራት ላይ የተከናወኑ ተግባራት ለአደረጃጀት መሪዎች፣ ለሴትና ለወጣት አደረጃጀት መሪዎች በወጣት ማዕከል ላይ የአንድ ቀን የግንዛቤ ፈጠራ ስልጠና ሰጠናል። ወደ ስራ እንዲገቡልን የወጣት አደረጃጀት መሪዎችን፣ የሴት አደረጃጀት መሪዎችን የበጎ ፈቃድ አገልግሎቱን ወደ ስራ ገብተው እንዲመሩልን በወጣት ማዕከል ላይ፣ በቀጠና 4 በሚገኘው ወጣት ማዕከል ላይ አንድ ቀን የግንዛቤ ፈጠራ የሰራንበት አግባብ አለ ማለት ነው። ከዛ በኋላ ይሄ እውቀት ለማህበረሰባቸው አገልግሎት ይሰጣሉ። ማህበረሰባቸውን በማስተማር፣ በመርዳት፣ በተለያዩ ተግባራት ተሰማርተው የሚሰሩ ተግባር ስለሆነ የዩኒቨርሲቲ ተማሪዎች እንደዚሁም ደግሞ የ high school ተማሪዎችም ወደ የቤተሰቦቻቸው ሲሄዱ ይህንን ስራ በሰፊው አጠናክረው የሚሰሩት ስራ ነው። የበጋ በጎ ፈቃዱ ግን ትንሽ ቀዝቀዝ የሚልበት የመማር ማስተማር ስራ ላይ ስለሚሰሩ እነዚህ ተግባራት ብዙውን ጊዜ ወደ መማር ማስተማሩ ስለሚሄዱ የሚቀዛቀዝበት አግባብ አለና ይህንን ሊሰሩልን የሚችሉ ልጆች ደግሞ ይኖራሉ ብለን ወደፊት እናስባለን። ከእነሱ ጋር የበጋ በጎ ፈቃድ አገልግሎትን እናንተ እስካሁን ስትሰሩ የነበረውን አጠናክረን በእነሱ ተቀጥሎ እንዲሄድ የምናደርግበት አግባብ ይፈጠራል።